ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በሶስተኛው ምዕራፍ ተመልሷል። በዚህኛው ምዕራፍ የአጀንዳ ጉዳያችንን ጨምሮ የተለያዩ ዘገባዎችን ይዘን ቆይታ እናደርጋለን። የሰዓቱን አበይት ዜናዎች እናስቀድም። 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ በድምቀት ይከበራል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ።
ለህዝቦች ጥያቄያቸው ዲሞክራሲያዊ በሆነ መንገድ በለውጡ መንግስት መልስ ያገኘበት ክልል ነው የክልል። ስለዚህ ይህንን ወሳኝ ሀገራዊ በዓል እንዲያከብር እድል ሲያገኝ በደማቅ ሁኔታ በዓሉ የሚከበርበት ነው ማለት ነው።
የቢሾፍቱ ከተማ የቱሪዝም ኮንፈረንስ ማዕከል እንድትሆን ሁሉም የማህበረሰብ ክፍል የከተማውንና አካባቢውን ሰላም በጋራ መጠበቅ እንዳለበት ተገለጸ።
ሰላም ካልሆነ ስለ ቱሪዝም ማሰብ አይቻልም ማለት ነው። ቱሪዝም እና ሰላም ተነጣጥሎ የሚታዩ ነጥለን የምናይ ጉዳይ አይደለም።
ህዝቡ እነዚህ ሰላም የሚያውኩ ግለሰቦችን ወይም ቡድኖችን አንቅሮ በውስጡ ማውጣት አለበት።
የኢትዮጵያ አየር መንገድ በቢሾፍቱ ለሚያስገነባው ግዙፍ አውሮፕላን ማረፊያ ከአፍሪካ ልማት ባንክ ጋር የፋይናንስ ማፈላለግ ስምምነት ተፈራረመ።
Ethiopian Airlines is in complete full gear to implement this project.
የኢትዮጵያ አየር መንገድ የአውሮፕላን ማረፊያውን ግንባታ ለማሳካት በሙሉ አቅሙ እየሰራ ነው። የአፍሪካ ልማት ባንክ ለግንባታው ፋይናንስ በማፈላለጉ ረገድ ውጤታማ ስራ እንደሚያከናውን ሙሉ እምነት አለን።
ከውጭ አምስት የአልጀዚራ ጋዜጠኞች ትናንት እሁድ ምሽት በእስራኤል የአየር ጥቃት መገደላቸው ተገለጸ። ከስፖርት ዘገባችን ደግሞ በእንግሊዝ የ10 ዓመት ቆይታቸው ያለፈውን የውድድር ዓመት ለመጀመሪያ ጊዜ ያለ ዋንጫ ያሳለፉት ፔፕ ጋርዲዮላ ወደ አሸናፊነት ለመመለስ በሚገባ ተዘጋጅተናል አሉ። የሰዓቱ አበይት ጉዳዮቻችን ናቸው። ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። ተመልካቾቻችን፣ ዛሬ ኢቲቪ 57 በአጀንዳነት የሚያነሳው በተለያዩ የሀገራችን ክፍሎች የተገኘውን ሰላም ማጽናትን ያተኮረ ጉዳይ ላይ ነው። ይህንን ጉዳይ በተመለከተ ደግሞ በቀጥታ መስመር እንግዳ ጋብዘን ተጨማሪ ማብራሪያ እንጠይቃለን። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እንግዳችን ናቸው። ያስተዋወቅኳችሁን ጉዳይ በተመለከተ ተጨማሪ ማብራሪያ የሚሰጡን ናቸው። እንዲሁም ደግሞ የአዋሽ ወንዝ ተፋሰስ በየዓመቱ የሚያደርሰውን ጉዳት ለመከላከል በትኩረት እንደሚሰራ ተገልጿል። ይህንን ጉዳይ በተመለከተ ደግሞ ተጨማሪ መረጃ የሚሰጠን ሪፖርተራችን ሞላ አለማየሁ በቀጥታ መስመራችን ላይ ይገኛል። እንግዳችንንም ሪፖርተራችንንም ቆየት ብለን እናገኛቸዋለን። አብራችሁን ሁኑ ተመልካቾች።
በአዲስ አበባ እየተከናወነ የሚገኘው ከእንጦጦ እስከ አቃቂ የሚዘልቀው የወንዝ ዳርቻ ልማት የወንዞች ዳርቻን ንጹህ ከማድረግ የውሃ ጤንነትን እስከ መጠበቅ ትኩረቱን አድርጓል። የዜጎች ኑሮ ለማሻሻልና ዘመናዊ ከተማን ከመገንባት አንጻር ይህ የወንዝ ዳርቻ ልማት ምን ጠቀሜታ ይኖረዋል? የነገ ማክሰኞ የዜና ኢትዮጵያ የአጀንዳ ጉዳያችን ነው። ከ6 ሰዓት እስከ 8 ሰዓት ይከታተሉ። ዜና ኢትዮጵያ ከመላው ኢትዮጵያ።
ወደ ቀዳሚው ዜናችን እናልፋለን። 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ በድምቀት ይከበራል ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። የመጪው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበር ላይ የበዓሉ አስተባባሪ አብይ ኮሚቴ ውይይት አካሂዷል። አባዲ ወይናይ ተከታትሎታል።
ማዕከላዊ ኢትዮጵያ
በ2018 ለሚከበረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል አከባበር መነሻ እቅድ ላይ የበዓሉ አስተባባሪ አብይ ኮሚቴ ውይይት አካሂደዋል።
ይሄ ልዩ ማዕከላዊ ኢትዮጵያ ከ10 በላይ ብሔር ብሔረሰቦች የሚኖሩበት ክልል ነው።
ውይይቱን የመሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር 20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በተለያዩ መስፈርቶች ልዩ ያደርገዋል ብለዋል። በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ማጠቃለያው በድምቀት ይከበራል የተባለ ሲሆን ከህዳር 25 ጀምሮ የተለያዩ ዝግጅቶች ይካሄዳሉ። በዓሉ በማዕከላዊ ኢትዮጵያ ክልል መካሄዱ ከለውጡ ትሩፋቶች መካከል አንዱ ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዓሉ በድምቀት ይከበራል ብለዋል።
በሁሉም የሀገራችን ክልሎች በዓሉ ሲከበር ከከረመ በኋላ መጨረሻ ላይ የመዝጊያ ስነ ስርዓቱ የሚካሄደው በማዕከላዊ ኢትዮጵያ ክልል በሚገኙ ሰባቱ የክላስተር አካባቢዎች ሲከበር ቆይቶ የመጨረሻው ህዳር 29 ቀን ሆሳና ከተማ ነው በዓሉ የሚከበረው። ይህ ልዩ ያደርገዋል። ለህዝቦች ጥያቄያቸው ዲሞክራሲያዊ በሆነ መንገድ በለውጡ መንግስት መልስ ያገኘበት ክልል ነው የክልል። ስለዚህ ይህንን ወሳኝ ሀገራዊ በዓል እንዲያከብር እድል ሲያገኝ በደማቅ ሁኔታ በዓሉ የሚከበርበት ነው ማለት ነው።
20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ለሆሳዕና ከተማ ብሎም ለማዕከላዊ ኢትዮጵያ ክልል እድገት የላቀ ሚና ይጫወታል ሲሉም አፈ ጉባኤ አገኘሁ ተሻገር ተናግረዋል።
ከአዲስ አበባ ከተማ ቅርብ የሆነ ክልል ያ ክልል ለኢንቨስትመንት ምቹ የሆነ ክልል ነው። ስለሆነ እዛ አካባቢ ማልማት እና መለወጥ ይቻላል የሚል አስተሳሰብ የክልሉን potential የምናስተዋውቅበት ነው ማለት ነው። ማዕከላዊ ኢትዮጵያን የምንገልጽ አንዱ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች በዓል የሚከበረው አንዱ የክልሉን potential የማስተዋወቅ ነው። ሁለተኛ በክልል ውስጥ ያሉ መሰረተ ልማቶችን ማስፋፋት ነው። መንገድ መስራት ነው። ስታዲየሞችን ማሻሻል ነው። ሆቴሎችን መስራት ነው። መጸዳጃ ቤቶች እንዲሰሩ ማድረግ ነው። ከተሞች ጽዳትና ውበታቸው እንዲጠበቅ ማድረግ ነው። ይህን መስራት ነው። ስለዚህ ሆሳና ከተማ revive ታደርጋለች ማለት ነው።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ፋጤ ሴርሞሎ በዓሉን በድምቀት ለማዘጋጀት በርካታ ዝግጅቶች እየተደረጉ ይገኛሉ ብለዋል።
አንዱ ለበዓል የሚያስፈልገው ስቴዲየም ያስፈልጋል። ይህን ስቴዲየም በተመለከተ ስራ የተጀመረበት ሁኔታ ነው ያለው። አልጋዎችን በመለየት ረገድ፣ በማስጠገን አዳዲሶቹ እንዲደርሱ በማድረግ ረገድ፣ ሲምፖዚየም የሚካሄድበት አዳራሽ በአዲስ መልክ እየተሰራ ያለበት ሁኔታ ነው ያለውና አጠቃላይ ለበዓሉ ተብሎ የብሔር ብሔረሰቦችን በዓል ምክንያት በማድረግ የተለያዩ ፕሮጀክቶች በክልላችን እየተሰሩ ያሉበት ሁኔታ ነው ያለው።
20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል እንደሚከበር ተገልጿል።
የኢትዮጵያ አየር መንገድ በቢሾፍቱ ለሚያስገነባው ግዙፍ አውሮፕላን ማረፊያ ከአፍሪካ ልማት ባንክ ጋር የፋይናንስ ማፈላለግ ስምምነት ተፈራረመ። አውሮፕላን ማረፊያው በ8 ቢሊዮን ዶላር ወጪ የሚገነባ መሆኑ ተገልጿል። አሚር ጌቱ።
የኢትዮጵያ አየር መንገድ በቢሾፍቱ ከተማ ለሚያስገነባው ግዙፍ የአውሮፕላን ማረፊያ ፋይናንስ ማፈላለግ የሚያስችለውን ስምምነት ከአፍሪካ ልማት ባንክ ጋር ተፈራርመዋል። አየር መንገዱ ለሚያስገነባው ግዙፍ የአውሮፕላን ማረፊያ ግንባታ ፋይናንስ በማፈላለጉ ሂደት የአፍሪካ ልማት ባንክ ውጤታማ ስራ እንደሚሰራ ሙሉ እምነት አለን ሲሉ የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል።
Ethiopian Airlines is in complete full gear to implement this project. We need to advance the financing mobilization.
የኢትዮጵያ አየር መንገድ የአውሮፕላን ማረፊያውን ግንባታ ለማሳካት በሙሉ አቅሙ እየሰራ ነው።
We have full trust in the African Development Bank and its team to fully deliver on our agreement, which we cherish.
እኛም እንደ መንግስት ከተቋሙ ጋር አብረን እየሰራን ነው። የአፍሪካ ልማት ባንክ ለግንባታው ፋይናንስ በማፈላለጉ ረገድ ውጤታማ ስራ እንደሚያከናውን ሙሉ እምነት አለን።
And yesterday, I also had a telephone conversation with
የአፍሪካ ልማት ባንክ ፕሬዝዳንት ዶክተር አኪንዮሚ አዲሴና በበኩላቸው የአፍሪካ ልማት ባንክ ለዚህ ሜጋ ፕሮጀክት መሳካት አስፈላጊ ድጋፎችን ሁሉ ለማድረግ ቁርጠኛ መሆኑን ተናግረዋል።
Ethiopian Airlines has put Africa at the top in global aviation. We will be there and we will be there to support Ethiopia.
የኢትዮጵያ አየር መንገድ የአፍሪካ አቪዬሽን ኢንዱስትሪ ከፍ ወዳለ ደረጃ እንዲሸጋገር ለማድረግ ትልቅ ሚና እየተጫወተ ነው።
Let me say a few things.
ይህ አዲሱ የአውሮፕላን ማረፊያ ግንባታ ኢትዮጵያ አሁን በዘርፉ ያላትን አቅም በብዙ እጥፍ ከፍ ማድረግ የሚያስችል ይሆናል።
I wish to highly commend the Honorable Minister of Finance, my brother Ahmed Shide, for his strong for believing in the African development, and for working so closely with my
ይህ በአፍሪካ ግዙፍ የሆነው ሜጋ ፕሮጀክት ግንባታን ለማሳካት ተቋማችን አስፈላጊውን ድጋፍ ለማድረግ ቁርጠኛ መሆኑን ልገልጽላችሁ እወዳለሁ።
በሁለቱ ግዙፍ ተቋማት መካከል የተፈረመው ስምምነት ከኢትዮጵያ ባሻገር የአፍሪካ የአቪዬሽን ኢንዱስትሪን ከፍ ወዳለ ደረጃ ለማሸጋገር አይነተኛ ሚና ይኖረዋል ያሉት ደግሞ የኢትዮጵያ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ የቦርድ ሰብሳቢ ሌተናል ጄኔራል ይልማ መርዳሳ ናቸው።
Today's ET agreement with African Development Bank has been considered a significant milestone through which it would bring its dream to reality.
ዛሬ ከአፍሪካ ልማት ባንክ ጋር የፈጸምነው ስምምነት ለተቋማችን እንደ ትልቅ ስኬት የምንቆጥረው ነው። የተቋማችንን ህልም ወደ እውነታነት መቀየር የቻልንበትም ትልቅ አጋጣሚ ነው።
I'm so pleased to see when African institutions have demonstrated its commitment to support African giant project.
ይህ ስምምነት ከኢትዮጵያ ባሻገር የአፍሪካን አቪዬሽን ኢንዱስትሪ ወደ ላቀ ደረጃ ለማሸጋገር አቅም የሚፈጥር ይሆናል።
የኢትዮጵያ አየር መንገድ በቢሾፍቱ ከተማ የሚያስገነባው ግዙፉ የአውሮፕላን ማረፊያ ግንባታ 8 ቢሊዮን ዶላር ይፈጃል ተብሏል። የግንባታው የመጀመሪያ ምዕራፍ በፈረንጆቹ 2030 የሚጠናቀቅ ሲሆን ሙሉ ለሙሉ ሲጠናቀቅ በዓመት ከ100 ሚሊዮን በላይ መንገደኞችን የማጓጓዝ አቅም እንደሚኖረውም ተገልጿል።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ እናልፋለን። የቢሾፍቱ ከተማ የቱሪዝም ኮንፈረንስ ማዕከል እንድትሆን ሁሉም የማህበረሰብ ክፍል የከተማውንና የአካባቢውን ሰላም በጋራ መጠበቅ እንዳለበት ተገለጸ። በሀገሪቱ የተገነቡ የቱሪዝም ፕሮጀክቶች ተጨማሪ የኢኮኖሚ ምንጭ እንዲሆኑ ለማስቻል በተለያዩ አካባቢዎች ያሉ የሰላም ችግሮችን በውይይት መፍታት ያስፈልጋልም ተብሏል። ሀምራይት ብርሃኑ ዝርዝር አላት።
ከሀገር ውስጥ አልፎ ከተለያዩ ዓለም ሀገራት የሚመጡ ቱሪስቶች ለማየትና ለመዝናናት መዳረሻቸው የሚያደርጓት የቱሪዝም መዳረሻ ናት የቢሾፍቱ ከተማ። ከተማዋ በሰንሰለታማ ተራራዎች የተከበቡ ሐይቆችን፣ ዓለም አቀፍ ሪዞርቶችን፣ ምቹ የመዝናኛ ስፍራዎችን ከነሙሉ አገልግሎታቸው የያዘች በመሆኑ የቱሪስቶችን ቀልብ ገዝቶ ለማቆየት አስቻይ ሁኔታን ፈጥሮላታል። ታዲያ ከተማዋ በጎብኚዎች ዓይን ለመዝናኛነት መመረጥ ቁልፍ ጉዳይ የአካባቢው ሰላም መሆኑን በዘርፉ ባለሙያዎች ይነሳል።
ቱሪዝም እና ሰላም ተነጣጥሎ የሚታዩ ነጥለን የምናይ ጉዳይ አይደለም። ቱሪዝም በመሰረቱ ከሰው ልጅ እንቅስቃሴ ጋር፣ ከመዝናናት ጋር፣ ከቆይታ ጋር፣ ከሰው facility፣ ከሰው ምቾት ጋር የተያያዘ ስለሆነ ሰው የሚሄድበት መንገድ፣ ሰው የሚያርፍበት ቦታ፣ ሰው የሚዝናናበት ቦታ ምቹ ካልሆነ፣ ሰላም ካልሆነ ስለ ቱሪዝም ማሰብ አይቻልም ማለት ነው።
የቢሾፍቱ ከተማን ሰላሟን በመጠበቅና ለቱሪስቶች ምቹ በማድረግ እድገቷን ማፋጠን እንደሚያስፈልግ የከተማው የሃይማኖት አባቶች ይናገራሉ።
እላዋ እንደምታዩ ውሃው ነው። በጣም ደስ ይላል። ብዙ ሪዞርቶች ያሉባት፣ ብዙ የመንግስት ተቋማት ያሉባት፣ ብዙ ስብሰባዎች፣ ዓለም አቀፍ ስብሰባዎች የምታስተናግድ ከተማ ናት። ከ100 ዓመት በላይ ያስቆጠሩ አብያተ ክርስቲያናት አሉ። እነሱን ለመጎብኘት እችን ከተማ ለማየት ሰላም ያስፈልጋል ማለት ነው። ያለበለዚያ እቺ ከተማ የራሷ እቅድ አላት፣ የራሷ ፕላን አላት፣ የራሷ እድገት አላት። ከዚህ ከእድገቷ የሚገታት ነገር፣ እድገቷን የሚያቀጭጭ ነገር፣ ሰላሟን የሚያደፍርስ ነገር ካለ ከተማዋ አታድግም ማለት ነው።
እንግዳ ማክበር የሚፈልገው ነገር ለሱ ማስጣት ነው። እንደ ከተማችን እንደሚታይ የመኪና ትላክሲ ራሱ ከአቅም በላይ ማብዛት የለበትም ነው እያልን ያለ። ምክንያቱ እያደግን ነው ያለ፣ እድገቱ አሁን ገና ነው የጀመርን። ገነት የምንገባበትም ሰላም ስለሆነች እዚህ ጋር ሰላም ማፍጠር ይኖርብናል።
የሃይማኖት አባቶቹ አክለውም በተለያዩ የሀገሪቱ አካባቢዎች እየተፈጠሩ ያሉ የጸጥታ ችግሮች የሀገር ኢኮኖሚን እየጎዱ ስለሚገኙ ሀሳባቸውን በንግግር ሊፈቱ ይገባል ይላሉ።
በቃ ጦርነት አይገባንም። የሰሜኑም የወደዛም ምስራቁም ሁለቱም የምንሰማ ድምጽ ነገር ቀርቶ ድምጻችን አሁን መድረክ ላይ ነው መጨቃጨቅ። የሀገር ሸማግሌዎች ሳይተኙ ቀንና ሌት ይሄ ሰላም እንዲመጣ ሰላም የሌለበት አካባቢ ላይ ሄዶ የዛ አካባቢ ሸማግሌዎች የዛ አካባቢ ሃይማኖት አባቶችን ይዞ ወደዛ ወደ ችግር ያለበት መቅረብ ያስፈልጋል።
በሀገር ላይ የተቃጣው ነገሮች የሚመለሱት ወደ ጸሎት፣ ወደ ልመና ነው የሚካሄደው፣ ወደ አምላክ መሄድ ነው ማለት ነው። ስለዚህ መነጋገር አንደኛ እንደ ሀገር አስፈላጊ ነገር ነው። እንደ ሃይማኖት ደግሞ በጸሎት በልመና ወደ አምላካችን ሄደን ይሄ ነገሮችን ሁሉ መለመን ያስፈልጋል። ጸሎት ያስፈልጋል። አንድነት ያስፈልጋል።
ከተማዋን ዓለም አቀፍ የቱሪዝም መዳረሻ ለማድረግ ዘርፈ ብዙ ልማቶች እየተከናወኑባት ነው የሚሉት የቢሾፍቱ ከተማ የሰላምና ጸጥታ ቢሮ ኃላፊ አብዩ ምህረቱ፣ እንደ ከተማም እንደ ሀገርም ልማቱን ለማደናቀፍ የሚጥሩ ኃይሎችን ሕዝቡ ሊከላከል ይገባል ብለዋል።
ህዝቡ እነዚህ ሰላም የሚያውኩ ግለሰቦችን ወይም ቡድኖችን ሃይማኖት አባቶች ኃይል ሊሉ ይገባል። የተለያዩ የህብረተሰብ ክፍል ኃይል ሊሉ ይገባል።
በኢትዮጵያ በገበታ ለሸገር፣ በገበታ ለሀገርና በገበታ ለትውልድ የተገነቡት የቱሪዝም መዳረሻዎች ያላቋረጠ የኢኮኖሚ ምንጭ እንዲሆኑ ከጸጥታ አካላት ባሻገር ሕዝቡ የአካባቢውን ሰላም መጠበቅ አስፈላጊ ነው።
ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጡን የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እንግዳችን ናቸው። በቀጥታ መስመር ላይ ይገኛሉ። ተመልካቾቻችን ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አብራችሁን ሁኑ። ዶክተር ከይረዲን በቀጥታ መስመራችን ላይ ስለተገኙና ስለሚሰጡንም ማብራሪያ አስቀድሜ አመሰግናለሁ። በዚህ ወደ ቀዳሚው ጥያቄ ልለፍና በኢትዮጵያ በተለያዩ አካባቢዎች የተሻሉ የሰላም እንቅስቃሴዎች፣ ለውጦች እየታዩ ነው የሚገኙትና ይህንን ሰላም ደግሞ ለማጽናት እየተሰሩ ያሉ ስራዎች ምንድን ናቸው? በተለይ በእርስዎ መስሪያ ቤት በኩል።
አመሰግናለሁ። እንዴት አመሻችሁ። እንግዲህ ከጥያቄውም ከጥያቄው በፊትም ከነበረው ዜና እንደምንረዳው የሰላም ጉዳይ በቀጥታ ከቱሪዝም፣ በቀጥታ ከንግድ፣ በቀጥታ ከዜጎቻችን የዕለት ተዕለት እንቅስቃሴ እጅግ የተሳሰረ፣ ሰላም ካለ ሁሉ ነገር እንዲገኝ እንደሚችል ቀደም ዜናዎቹ ላይ የቀረቡ ሰዎችም ገልጸዋል። በእኛ በኩል እንግዲህ እንደ ሀገር ባለፉት ጊዜያቶች ላይ የገጠሙን የሰላም እጦት ችግሮች በአንዳንድ ክልሎች አካባቢ ላይ በየጊዜው በየደረጃው ያሉ አመራሮች ከህብረተሰቡ ክፍሎች ያሉበት የህብረተሰብ ክፍል ጋራ ሰፊ ውይይት በማድረግ ዜጎቻችን የችግሩ ቀጥተኛ ገፈት ቀማሽ በመሆናቸው ችግሩን ለመፍታትም በዋነኛነት ባለቤትነት ጉዳዩን እንዲረዱ፣ ችግሮች ካሉም በንግግር መፍታት የሚቻልበት ባህል አለን። በዛና በዛ ብቻ ልናተርፍ እንደምንችል እንዲረዱ ከማድረግ አኳያ ሰፊ የህዝብ መድረኮች በመካሄዳቸው በየጊዜው ግጭት ውስጥ የነበሩትና ወንድሞቻችን ከችግሩ እየወጡ በሰላም እጃቸውን እየሰጡ ወደ ውይይት እየመጡ ያሉበት ሁኔታ ነው ያለው። ከዚህ አኳያ አብዛኛው ግጭት ውስጥ የነበሩ አካባቢዎች ከእለት ወደ እለት የመሻሻል ሁኔታና እንደ ሀገርም በአንጻራዊ ሰላም ውስጥ ነው የምንገኘው። እንግዲህ ይህንን የተገኘውን አንጻራዊ ሰላም በዋነኛነት ቀደም እንዳልኩት በመንግስትና በህብረተሰቡ ሰፊ ቅንጅት እንደዚሁም ደግሞ ጸጥታ ኃይሉን በሚያከናውናቸው እንደዚሁም ደግሞ የሀገር ሽማግሌዎች፣ የሃይማኖት አባቶች በሚያደርጉ ስራዎች ከመሆኑ ጋር ተያይዞ እነዚህ የተገኙትን ሰላም ስራዎች በተለይ በደንብ አጽንቶ ሰፊ መሰረት እንዲይዙ ከማድረግ አኳያ ሚኒስቴር መስሪያ ቤታችን በስፋት ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ተጽዕኖ ፈጣሪ ከሆኑ ግለሰቦች፣ ከፖለቲካ ተፎካካሪ አካላት ጋራ እንደዚሁም ደግሞ ከጸጥታው መዋቅር ውስጥ ካሉ በሁሉም ክልሎች ካሉ አካላት ጋራ ሰፋፊ መድረኮች ፈጥረናል። ይሄ እንግዲህ ጉዳዩ እንግዲህ ከታች ከመሆኑ ጋር ተያይዞ ህብረተሰቡ በ community dialogue በተለይ ሰፊ የማህበረሰብ ተኮር ውይይት ባህልን እንዲያዳብር በሁሉም የሀገራችን አካባቢዎች ማለት ይቻላል እነዚህን የማህበረሰብ ተኮር ውይይቶች በማድረግ በሚሊዮኖች የሚቆጠሩ የህብረተሰብ ክፍሎች ጉዳዮቻቸውን፣ በቀበሌ ደረጃ ያሉ ጉዳዮቻቸውን፣ በወረዳ ያሉ ደረጃ ችግሮቻቸውን፣ በዞን ያሉ ችግሮቻቸውን፣ ከፍ ሲሉ በክልል ያሉ ጉዳዮቻቸውን እንዲወያዩ መደላደል የመፍጠር ስራዎች ስንሰራ ቆይተናል። ከዛ ጎን ለጎን በእኛ መስሪያ ቤት እንግዲህ ወሰን ተሻጋሪ የበጎ ፈቃድ አገልግሎት አለ። ይሄ በዋነኛነት ለሀገር ግንባታ የራሱን አስተዋጽኦ ቢኖረውም የተገኘውን አንጻራዊ ሰላም መሰረት ከማስያዝ አኳያ ወጣቶቻችን ከተወለዱበት አካባቢ ወደ ሌላ አካባቢ ሄደው ህዝባችን እንዲያገለግሉና ያ እንቅስቃሴያቸው የተገኘውን ሰላም ተከትሎ የመጣ ሆኖ ነገር ግን የበለጠ ደግሞ መሰረት እንዲይዝም በየገቡበት አካባቢ ላይ host family ያላቸው የሚቀበላቸው ህብረተሰብ ክፍል በትውልድ በምን በዘር በማይገናኙ ነገር ግን ደግሞ በአንድ ኢትዮጵያዊነት የሚገናኙ አካባቢ ጋር ሲሄዱ የመጡበትን አካባቢ በመንገር ያሉበትን አካባቢ ሰላም በመሆኑ ሊገናኙ እንደቻሉና ይሄን የበለጠ ብናጸናው የተሻለ ውጤት እናመጣለን ብለው እንዲውሉ በማድረግ ደረጃ በመቶ ሺዎች የሚቆጠሩ ወጣቶችን በዚህ ደረጃ አሳትፈናል። በቅርቡም እንደዚሁ ደግሞ የሃይማኖት አባቶችን ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በጋራ በመሆን በአራት ክልሎች ሰፋፊ የሁሉም የአካባቢ የሚገኙ የሃይማኖት አባቶችን አገናኝተን የመጀመሪያውን በድሬዳዋ፣ ሁለተኛውን በኦሮሚያ ጅማ፣ ሶስተኛውን በአማራ ክልል ባህር ዳርና በቅርቡ ከሳምንት በፊት ደግሞ በሀረር ከተማ ላይ በሀረሪ ክልል እንደዚሁ ተገናኝተን ሰላምን የማጽናት ስራ ሰርተናል። በቅርቡ ደግሞ የሁሉም ተፎካካሪ ፓርቲዎች 70 የሚጠጉ ተፎካካሪ ፓርቲዎች ሰፊ ውይይት አድርገው የቢሾፍቱ declaration ን የተገኘውን ሰላም ማጽናትና ማጽናት ብቻ ነው ለሀገር ሰላም፣ ለሰፊ ለሆነ የፖለቲካ ውድድርም፣ ለቀጣዩ ሀገራዊ ምርጫ የሚሆን አጠቃላይ ለሀገራችን ሰላም፣ ለተረጋጋ ፖለቲካ ሰላምና ሰላም ብቻ አማራጭ ነው በሚል እነሱም ሰፊ ውይይት ካደረጉ በኋላ የቢሾፍቱ declaration እንዲያወጡ ተደርጓል። ከዛ በተጨማሪ ደግሞ ጎንደር ዩኒቨርሲቲ ከጎንደር ህብረተሰብ ጋር በጋራ ሆኖ የጀመሩት እንደዚሁ የማህበረሰብ ትስስር ላይ ያተኮረ የጎንደር ቃል ኪዳን የሚለው ለዘላቂ ሰላም የተገኘውን አንጻራዊ ሰላም የበለጠ ለማጠናከር ጠቃሚነቱን በመረዳት ከ48 የሚጠጉ ዩኒቨርሲቲዎች እና ዩኒቨርሲቲዎች የሚገኙባቸው ከተማ አስተዳደሮች ከንቲባዎችን ጎንደር ወስደን ይህን ልምድ ይዘው አሁን እሱን የማስፋትና በየአካባቢው የተገኘውን ሰላም ተማሪ ሊንቀሳቀስ የሚችለው አሁን የተገኘው ሰላም ምን ያህል እድል እንደፈጠረላቸውና የሚያሳይ ነገር በማድረግ ሰፋፊ ሁሉንም የህብረተሰብ ክፍሎች ያሳተፉ ስራዎች እየሰራን እንገኛለን የሚለውን ለመግለጽ ነው።
መልካም። በርካታ ስራዎች እየተሰሩ እንደሆነ መረዳት ይቻላል። አሁን ከነገሩን ማብራሪያ ዶክተር ከይረዲን፣ እየተደረጉ ያሉ ውይይቶች ደግሞ አሁንም ያልተፈቱ ግጭቶች ስላሉ እነሱን ከመፍታት አኳያ ምን ያህል አስተዋጽኦ ይኖራቸዋል የሚለውን ጉዳይ ባጭሩ ያንሱልኝ።
እንግዲህ በኢትዮጵያ ሀገራችን ላይ በአንዳንድ አካባቢዎች የሚገኙ ግጭቶች የሀገረ መንግስታችን ተከትሎ ኢትዮጵያን የመመስረት ላይ ተያይዞ ብዝሃነታችን ካለማስተናገድ እና ከአንዳንድ ሲያድሩ ከመጡ ጉዳዮች ጋር የተያያዙ ከመሆናቸው ጋር ተያይዞ በቅርቡ ወደ ተግባር የሚገባውና እየተጠናቀቀ ያለውና ወደ final ወደ መጨረሻው ደረጃ የደረሰው የሀገራዊ ምክክር ኮሚሽን አብዛኛውን ችግሮቻችን ይፈታሉ ብለን እናምናለን። በዋነኛነት በምንሽር ሳይሆን በምክክር የምንፈታቸው ጉዳዮችን ፋይል የመዝጋት ጉዳዩን የሀገራዊ ምክክር ከፍተኛ ሚና ይጫወታል ብለን እናምናለን። ከዛ ባሻገር ግን ውይይትና ውይይት ብቻ ነው። ቅድም ከቢሾፍቱ አንድ አባት ሲያነሱ በጣም ነው ልቤን የነካውና መነጋገር ብቻ ነው መፍትሄው። እንደ ቢሾፍቱ የመሰሉ ሌሎች አካባቢያችን ላይ ብዙ አቅም ያላቸው እንደ ላሊበላን ጨምሮ ሲያስቢው ኢትዮጵያ ውስጥ የሌለ ነገር የለምና እስካሁን ያረግናቸው ከዚህ በፊት የተላመድናቸው ባህሎች የመጣላላቱ እና መተኳኮሱ መፍትሄ ቢሆኑ ኖሮ ኢትዮጵያ የት በደረሰች ማለት ነው። እና ይህን እምቅ አቅም ይዘን ከድህነት ላንወጣ ያልቻልንበት ጉዳዮቻችንን መፈታት በሌለበት መንገድ መሞከራችን ነው የሚል ጉዳይ በመሰረታዊ መልኩ መፈታት አለበት ብለን እናምናለን። ከዚህ አኳያ ባህላችን መነጋገር፣ መንግስትም በዚህ በኩል ላይ በጣም ቁርጠኛ የሆነ አቋም ወስዶ ሁሉም ተፎካካሪ ፓርቲዎቻችን እንደዚሁም ደግሞ ጉዳዮቻቸውን ከዚህ በዘለለ ለመፍታት የሚሞክሩ አካላት በሙሉ ወደዚህ እንዲመጡ ተደጋጋሚ ስራዎችን ሚኒስቴር መስሪያ ቤታችን ከተለያዩ ባለድርሻ አካላት እየሰራ የሚቀጥል ይሆናል። እኛ እንደምናየው በየጊዜው ያሉት መሻሻሎች እንደሚያሳዩት የተገኘው አንጻራዊ ሰላም በመሰረቱ እየጸና የሀገራችንም እድገቶች ትልልቅ ፕሮጀክቶች ዛሬን ጨምሮ የምንሰማቸው ኢትዮጵያን ብቻ ሳይሆን አፍሪካን የሚያኮሩ ታላላቅ ፕሮጀክቶች የሰላምና የሰላም ውጤታችን ነጸብራቅ ናቸውና እነዚህን የማስቀጠልና ሀገራችን የሚመጥናትን ደረጃ ላይ ትደርሳለች ብለን እናምናለን። በዚህ በኩል ሚኒስቴር መስሪያ ቤታችን በቁርጠኝነት ከሁሉም የህብረተሰብ ክፍሎች ተማሪዎቹን ጨምሮ በዚህ አዲሱ የበጀት ዓመት አሁን እንደምታዩት ሐምሌን ጀምሮ እኛ የእቅድ ዝግጅታችን አስቀድመን ሰኔ ላይ ጨርሰን ሐምሌ ላይ ከሐምሌ 1 ጀምሮ በስፋት እየሰራን ነውና ይሄን አጠናክረን እንቀጥላለን ብለን እናምናለን።
መልካም። እጅግ በጣም ነው የማመሰግነው የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ በቀጥታ መስመር ላይ ስለተገኙም ስለሰጡንም ማብራሪያ እናመሰግናለን። መልካም ምሽት።
እኔም እጅግ አድርጌ አመሰግናለሁ። መልካም ምሽት ለሁላችንም።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢቲቪ 57 ላይ ናችሁ ተመልካቾቻችን። ወደ ሌሎች ዜናዎቻችን እናልፋለን። የአዋሽ ወንዝ ተፋሰስ በየዓመቱ የሚያደርሰውን ጉዳት ለመከላከል ዘላቂ መፍትሄ ስራ በቀጣይ እንደሚከናወን የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ተናገሩ። የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ በአዋሽ ወንዝ መሙላት ምክንያት ከቤታቸው ተፈናቅለው በትምህርት ቤቶች ተጠልለው የሚገኙ ዜጎችን ተዟዙረው ጎብኝተዋል።
ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ባልደረባችን ሞላ አለማየሁ በቀጥታ መስመራችን ላይ ነው የሚገኘው። ጥቂት ቆይታ ከሱ ጋር እናደርጋለን። ሞላ፣ እንደምን አምሽተሃል? ዛሬ በኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የተመራ ቡድን የአዋሽ ወንዝ ያፈናቀላቸውን ሰዎች ጎብኝቶ ነበርና ዋናው የጉብኝቱ ዓላማ ምንድን ነው?
መልካም ማህሌት፣ ዛሬ በኦሮሚያ ክልል ምዕራብ ሸዋ ዞን ኢሉ ወረዳ ውስጥ እንግዲህ በምክትል ርዕሰ መስተዳድር አወሉ አብዲና የግብርና ቢሮ ኃላፊው ጌቱ ገመቹ የተመራ ልዑክ ተፈናቃዮችን ጎብኝተዋል። እንደሚታወቀው በኢትዮጵያ በክረምት ወቅት የጎርፍ ተጋላጭ ካላቸው ተፋሰሶች አንዱ የአዋሽ ተፋሰስ ነው። በዘንድሮ ዓመትም በዚህ በምዕራብ ሸዋ ዞን ኢሉ ወረዳ እስከ 6000 በላይ የሚሆኑ አባወራዎች በቁጥር ደግሞ ከ20 ሺህ የሚበልጡ ዜጎችን አፈናቅሏል። በተለይም አካባቢው ረባዳማ ከመሆኑ ጋር ተያይዞ አዋሽ ወንዝ ሞልቶ በመፍሰሱ ምክንያት ነዋሪዎች ከዛ አካባቢ ተፈናቅለው በወረዳው ውስጥ በሚገኙ የትምህርት ቤቶች ነው በጊዜያዊነት በመጠለያ የሚገኙትና እነዚህን ተፈናቃዮችን ነው ምክትል ርዕሰ መስተዳድሩ የኦሮሚያ አወሉ አብዲ ጉብኝት ያደረጉት። እስካሁን ያለው ሂደትም መልካም መሆኑን እና እንዲሁም ደግሞ ድጋፎች የተደረጉ መሆኑን፣ እስካሁን ደግሞ በተለይም ደግሞ የክልሉ መንግስት በሰራው ስራ በሰውና በእንስሳት ላይ ጉዳት ሳይደርስ ከአካባቢው ማውጣት መቻሉን የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ ተናግረዋል። እስኪ ተከታትለን እንመለስ።
ስለዚህ የመጀመሪያ ጉዳይ እነዚህን ዜጎች ከዚህ የመውጣት ስራ ነው። የክልሉ መንግስት ትኩረት አድርጎ ሲሰራበት የነበረው በዚህም የተሳካ ስራ ተሰርቷል ማለት ይቻላል። አንድም ዜጋ አንድም ህይወት ሳያልፍ ይህንን ህዝብ ከዚህ ማውጣት ይችለናል። ሁለተኛ ደግሞ የእንስሳት ህይወት አለ። ከብቶች አሉ፣ በጎች አሉ። እነዚህ ሙሉ በሙሉ ለማውጣት የተቻለበት ሁኔታ አለ። ሶስተኛ ደግሞ ንብረትን በተቻለ መጠን አንዳንድ ንብረቶችም ይዞ እንዲወጡ ተደርጓል። በአብዛኛው ግን ሌሊት በተኙበት አካባቢ በድንገት የመጣ ውሃ ስለሆነ እዛ የተወሰነ የቀራባቸው ብዙ ነገሮች አሉ። ዞሮ ዞሮ የሰው ህይወትና የእንስሳት ህይወትን ማዳን የተቻለበት ሁኔታ ነው። አንደኛ።
በአካባቢው እንግዲህ የአዋሽ ወንዝ በዘንድሮ ክረምት ከመደበኛ በላይ ዝናብ በመዝነቡ ምክንያት አዋሽ ወንዝ ሞልቶ በመፍሰሱ አማካኝነት እነዚህ ዜጎች ተፈናቅለው በትምህርት ቤት ውስጥ በመጠለያነት ይገኛሉ። በአጭር ጊዜ ድጋፎች እየተደረጉ መሆኑን ምክትል ርዕሰ መስተዳድሩ ተናግረዋል። በረዥም ጊዜ ደግሞ አዋሽ ወንዝ እንደሚታወቀው በተደጋጋሚ ክረምት በመጣ ቁጥር የጎርፍ ተጋላጭነት ያለበት በመሆኑ በዜጎች ላይ ጉዳት እንደሚያደርስ ይታወቃልና በዘላቂነት ይህንን ችግር ለመፍታት የክልሉ መንግስት እንደሚሰራ ነው የተናገሩት።
የአዋሽ ወንዝ ተፋሰስም ከተፋሰሱ ባለስልጣን ጋርም ሆነ ቀጥለን የምንሰራቸው በዘላቂነት ይኖራሉ ማለት ነው። ሁለተኛ ይህንን ህዝብ ሰብሰብ አድርገን ዳግመኛ ይሄ ውሃ ተመልሶ የማይጎበኝበት፣ የማያገኛቸውና የማያፈናቅላቸው ሁኔታ ልናመቻች ይገባል የሚል ሁለተኛ እንደ ተልዕኮ የተያዙ ነገሮች አሉ። እዚህም ላይ በዋናነት እንደ ክልል ለእንደዚህ አይነት ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል ቡሳ ጎኖፋ በሚል አደረጃጀት መዋቅር ፈጥረን እስከ ታች ድረስ ህዝቡ በጥሩ ጊዜ በደህና ጊዜ ባለው አቅም እያዋጣ ራሱን ከእንደዚህ አይነት መሰል ችግሮች ሲከሰቱ የሚከላከልበት የአሰራር ስርዓት ዘርግተን ነው እየሰራን ያለ ነው።
ክልሉ እንግዲህ ያለው በክልሉ የቡሳ ጎኖፋ ጠንካራ የሆነ አደረጃጀትና ስርዓት ያለው ነው። 27 ሚሊዮን በላይ አባላት አሉት። በተለይም ደግሞ ለነዚህ ተፈናቃዮች ድጋፍ ማድረግ የሚያስችል አሰራር ስላለው በእነዚህ አማካኝነት ድጋፍ ማድረግ ለሚፈልጉ በዚህ አሰራር አማካኝነት መደገፍ እንደሚችሉ ነው ምክትል ርዕሰ መስተዳድሩ አቶ አወሉ የተናገሩት። በተፈናቃዮችም ደግሞ አነጋግረናቸው ነበረ። በተለይም ደግሞ ባሉበት ትምህርት ቤት አካባቢ ላይ መንግስት እያደረገላቸው ያለው ድጋፍ በጣም የሚያስመሰግንና የበሌ የሚያሰኝ መሆኑን ተናግረዋል። ይሁን እንጂ አሁንም ክረምቱ ገና ቀጣይነት ስላለው ድጋፎቹ እንዲጠናከሩ ነው የገለጹልን። ለአሁን ያለ መረጃ ይህን ይመስላል ማለት።
አመሰግናለሁ ሞላ ለመረጃው። መልካም ምሽት ይሁንልህ። ዜናዎቻችን ይቀጥላሉ ተመልካቾች። በኢትዮጵያውያን የተባበረ ክንድ ግንባታ የተገባደደውን ታላቁን የኢትዮጵያ ህዳሴ ግድብ በማጠናቀቅ ለሌላ ልማት መዘጋጀት እንደሚገባ የመቱ ከተማ ነዋሪዎች ተናገሩ። የከተማ አስተዳደሩና ነዋሪዎች የህዳሴ ግድቡን ዋንጫ ተረክበዋል። በህዝብ ተሳትፎ ከቦንድ ሽያጭ 16 ሚሊዮን ብር መሰብሰቡን ደግሞ የከተማው ከንቲባ ገልጸዋል። ታደሰ ካሳ ተጨማሪ አለው።
መሰንበቻውን በኦሮሚያ ክልል ቡኖ በደሌ ዞን አድርጎ ሲዘዋወር የነበረው የህዳሴ ግድብ ዋንጫ በመንግስት የስራ ኃላፊዎች፣ በአባገዳዎችና በነዋሪዎች ታጅቦ መቱ ከተማ ገብቷል። ዋንጫውን የተረከቡት የከተማ አስተዳደሩ ከንቲባ ተሻለ ኤጀርሶ በቦንድ ግዥ የነዋሪዎች ተሳትፎ የሚመሰገን ነው ብለዋል።
ህዝባችን በነቂስ ወጥቶ ወደ 18 ኪሎ ሜትር ተጉዞ ዋንጫውን ተረክበዋል። ህዝባችን ቦንድ እየገዛ ነው። 20 ሚሊዮን በከተማችን እንሰበስባለን ብለን አቅደናል። እስካሁን ወደ 16 ሚሊዮን ደርሰናል። እቅዳችንን እናሳካለን።
ዋንጫው ወደ መቱ ከተማ የገባበት ቀን ታሪካዊ ነው ያሉት አባገዳዎች የግድቡ ግንባታ ፍጻሜ እስከሚበሰርበት ዕለት ድረስ ድጋፋችን ይቀጥላል ነው ያሉት።
የማህበረሰቡ አቀባበል እጅግ በጣም የሚያስደስትና የሚያረካ ነው። ህዝቡ ያለው ስሜት የተለየ ነው። ሰላሙ፣ ፍቅሩ፣ ደስታው ያማረበት ነው። ይሄንን የጀመርነውን ነገር ከፍጻሜ አድርሰን ለሌላ የጋራ ልማት መዘጋጀት የግድ ነው።
የአንድም የውጭ አካል ድጋፍ ሳይጨመርበት ህዳሴ ግድብን በራስ አቅም እየገነባን የምንገኘው ኢትዮጵያውያን በቀጣይም ቢሆን አንድነታችን በማጠናከር ከዚህም የበለጠ ታሪክ ልንሰራ ይገባል ሲሉም ነዋሪዎች አክለዋል።
ለመጨረሻው ምርቃት እየተዘጋጀን ያለንበት ዋዜማ እጅግ በጣም ደስ የሚያሰኝ ነው። አሁን ያለውን ሁኔታ እንኮራበታለን። አብረን ሰላማችንን፣ አብረን ልማታችንን፣ አብረን ማህበራዊ ችግሮቻችንን በመቅረፍ አገሪቷን ማሻገር መቻል አለብን።
በጥንካሬዋ ቆማ እስከ ዛሬ የደረሰች ኢትዮጵያ ደግሞ ይህንን የመጨረስ በዚህ ደረጃ ላይ የደረሰች ራሱ አንድ በመሆኗ ነው። ወደፊትም ደግሞ ከዚህ የበለጠ ነገር ለመስራት ዝግጁ እንደሆነች ነው የሚሰማኝ።
በአራት አቅጣጫ ያሉት ሁሉም በአንድነት በአብሮነት ማለት ነው። ያው ወጣቱም ደግሞ በወጣትነቱ ለአገሩም እየቆመ ነው ያለው።
ህዳሴ ግድቡ የሁሉም ኢትዮጵያውያን አሻራ ያረፈበት ነው ያሉት የመቱ ከተማ ከንቲባ ተሻለ ኤጀርሶ የህዝቡ ተሳትፎ ከዚህም በላይ ተጠናክሮ ሊቀጥል እንደሚገባ አሳስበዋል።
የሰው ልጅ የልቡን ፍላጎት መከተል፣
ልጅ ሆኜ ምንድን ነበር የምመኘው? ገበሬ ወይም መምህር ነበረ። ሁለቱንም ሆኛለሁ።
በጎ ማሰብ መቻል በራሱ ትልቅ ሀብት ነው።
ልመና ክልክል ነው፣ ኃጢአት ነው። ስራ ክቡር ነው።
የወለድኩትን እንኳን መቁጠር አልፈልግም፣ ሌሎች ሰዎች ሊቆጥሩት ይችላሉ ብሏል።
ስንት ልጆች አሉ ሲሉኝ 700።
አንድን ነገር ሞክሮ አይቶ ከዛ የሚገኘውን ትምህርት ይዞ ወደሚቀጥለው ነገር መሄድ።
ሁሌ በህይወታችን ላይ plan B ካለን አንጎዳም።
ኃላፊነታችን እስከ መጨረሻው ድረስ መደገፍ ነው።
እናቶች በእግራቸው መቆም ከቻሉ ለልጆቻቸውም ሳይሆን ለሌላው መትረፍ ይችላሉ።
እናቶች ለማህበረሰባችን ያበረከቱት አስተዋጽኦ በሀብትነት ቢመነዘር ወደር የሌለውና ሊሰፈር የማይችል መሆኑን የሚያመላክት ነው።
ይሄን ቦታ ይሄን በጎ አድራጎት እዚህ ደረጃ እንዲደርስ ያደረገችው ትልቅ አስተዋጽኦ ያደረገችው እናቴ ናት።
ወደ ውጪ ዘገባዎቻችን እንሻገራለን። የዓለምን የሙቀት መጨመር ተከትሎ ከዚህ ቀደም ምድር ላይ ያልነበሩ አዳዲስ ፍጥረታት እየተፈጠሩ መሆናቸው ተገለጸ። አዳዲሱ ፍጥረታት ቁጥራቸው በከፍተኛ ሁኔታ እየጨመረ ስለመሆኑም የዘርፉ ተመራማሪዎች አስታውቀዋል። ሳምሶን በላይ።
የዓለም ሙቀት መጨመር ከዚህ ቀደም ከነበሩ ጊዜያት ይልቅ አሁን ላይ በከፍተኛ ሁኔታ እየጨመረ መሆኑን የተለያዩ መረጃዎች ያሳያሉ። የሙቀት መጠን መጨመሩ በሰዎች ላይ ከሚያደርሰው አሉታዊ ተጽዕኖ ባሻገር በስነ ፍጥረታት ላይ እያሳደረ የሚገኘውም ጉዳት እየጨመረ መምጣቱን በዕለት ተዕለት ኑሯችን የምንታዘበው ጉዳይ ሆኗል። አሁን አሁን ደግሞ ከወደ እንግሊዝ የተሰማው መረጃ እንግዳ ስሜትን የፈጠረ ሆኗል። በእንግሊዝ አካባቢ የሚገኝ የባህር አካል ላይ የዓለም የሙቀት መጠን መጨመርን ተከትሎ ከዚህ ቀደም ምድር ላይ ያልነበሩ አዳዲስ ፍጥረታት መታየት ጀምረዋል። በእንግሊዝ ላለፉት 7 ወራት የነበረው የሙቀት መጠን ከፈረንጆቹ 1980 ወዲህ ታይቶ በማይታወቅ ሁኔታ 0.2 ዲግሪ ሴንቲግሬድ ጭማሪ ማሳየቱም ተነግሯል። ይህ መጠን በአነስተኛ ደረጃ የሚቀመጥ ቢሆንም በእንግሊዝ አካባቢ የሚገኘው የባህር አካል ከፍ ያለ መጠን ሙቀት ደረጃ ላይ መሆኑ ተገልጿል። ይኸው የከሰል ድንጋይ ለአየር ንብረት ለውጡ ከፍተኛ አስተዋጽኦ እንደነበረው ነው መረጃዎች የሚጠቁሙት። ይህ የአየር ንብረት ለውጥ በባህር ላይ ሰራተኞችና በባህር ዓሳዎች ላይ አሉታዊ ተጽዕኖ መፍጠሩንም ቢቢሲ በዘገባው አካቷል። በአየር ንብረት ለውጡ ሳቢያ እየተፈጠሩ ያሉት አዳዲስ የባህር ነፍሳት አየሩ ምን ያህል እየተዛባ መምጣቱን አመላካች ናቸው ሲሉም የዘርፉ ተመራማሪዎች ይገልጻሉ። የባህር ውሃ ቅዝቃዜ መቀነስ የየብስ የሙቀት መጠን እንዲጨምርና ከፍተኛ የሆነ የዝናብ መጠን እንዲከሰት እያደረገ መሆኑንም ባለሙያዎች ይጠቅሳሉ። ከዚህም ጋር በተያያዘ የባህር ሙቀት መጨመር በየብስ ላይ የሚከሰተውን የሙቀት መጠን በሰው ሰራሽ ከሚፈጠረው ጋር ሲነጻጸር 90% የሚሆነውን እንደሚይዝ የዘርፉ ባለሙያዎች ትንታኔ ያስረዳል። የዘርፉ ተመራማሪዎችም በባህር የሙቀት መጠን መጨመር ሳቢያም የባህር ታችኛው ክፍል ይኖሩ የነበሩ ፍጥረታት ወደ ላይኛው የባህር ክፍል እየወጡ መሆናቸውን ያስረዳሉ። እንደ አጥኚዎቹ ማጠቃለያም የሙቀት መጠኑ በዚሁ ከቀጠለ ባህርና ውቅያኖሶች ውስጥ ሕይወት ያለውን ነገር ማግኘት ዘበት ሊሆን እንደሚችል ያስታውቃሉ።
በሌላ የውጭ ዘገባ አምስት የአልጀዚራ ጋዜጠኞች ትናንት እሁድ ምሽት በእስራኤል የአየር ጥቃት መገደላቸው ተገለጸ። ሁኔታው የእስራኤል ጋዛን ውጥረት ይበልጥ እንዳያባብሰው ስጋትን ደቅኗል። አለምነህ ዋሴ።
አልጀዚራ እንዳስታወቀው ዋና ዘጋቢው አናስ አልሻሪፍን ጨምረው አምስት ጋዜጠኞቹ የጋዛ ዋና ከተማ ጋዛ ሲቲ ውስጥ የሚገኘው አልሺፋ ሆስፒታል አጠገብ ተገድለዋል። ጋዜጠኞቹ ድንኳን ውስጥ ነበሩ። ቀሪዎቹ ዜና ተላላኪው መሐመድ ክሬኬ፣ የካሜራ ሠራተኞች ኢብራሂም ዛኼር፣ መሐመድ ኑፋልና ሞአሜን አሊዋ የሚባሉ ናቸው። ቢቢሲ የታወቀ ሲል የገለጸው የጣቢያው የአረብኛ ቋንቋ ዘጋቢ የ28 ዓመቱ አልሻሪፍ ሰሜን ጋዛ ውስጥ በሰፊው ሲዘግብ የቆየ ነበረ። በኤክስ ገጹ ላይም እስራኤል የእሳት ቀለበት ሲል የገለጸውን የፋመ የጋሜ አየር ድብደባ በጋዛ ሲቲ ምስራቃዊና ደቡባዊ ክፍሎች ላይ ጀምራለች ሲል ጽፎ ነበር። ጋዜጠኛው ከመገደሉ በፊት በላከው የመጨረሻ ዘገባው ቪዲዮ ጀርባም የእስራኤል አየር ኃይል የከበደ የሮኬት ድብደባ ይታይ ነበር። አልሻሪፍ ከዛሬ 4 ወር በፊት መጋቢት 28 2017 ቀን ድንገት የሞትኩ እንደሆን እንዲታተምልኝ ብሎም ያሰፈረው የመጨረሻ የኑዛዜ መልእክት ነበረው። ሕመሙን በሁሉም መልኩ ኖሬዋለሁ፣ ሐዘንና በሞት መነጠቅን ደጋግሜ አጣጥሜዋለሁ ብለዋል በመልእክቱም። ሲቀጥልም ያም ቢሆን ታዲያ እግዚአብሔር ዝምታ የመረጡትን፣ መገደላችንን ይሁን ብለው የተቀበሉትንና እስትንፋሳችንን ያፈኑትን ይታዘባል በሚል ተስፋም እውነቱን ሳላፋልስ ወይም ሳላዛባ ለማስተላለፍ በፍጹም አንገራግሬ አላውቅም ብሏል። አልጀዚራ ዜና አገልግሎት ግድያውን በፕሬስ ነጻነት ላይ የተፈጸመ ሌላ ዓይን ያወጣና አስቀድሞ የታሰበበት ሲል አውግዟል። ከጋዛ ደፋር ጋዜጠኞች መካከል አንዱ በሆነው አልሻሪፍና ባልደረቦቹ ላይ ግድያ እንዲፈጸም መወሰኑ ጋዛን በቁጥጥር ስር ለማድረግ አፋፍ የደረሰውን እርምጃ የሚያጋልጡ ድምፆችን ከወዲሁ ዝም ለማሰኘት የተደረገ መፍጨርጨር ነው ብለዋል።
ኩታ ገጠምና የመኸር እርሻ የነገ የአዲስ ቀን የሀገር ጉዳይ። እንደ ሀገር እየተሻሻለ ለመጣው ምርታማነት የኩታ ገጠም እርሻ ሰፊ ድርሻ እንደሚወስድ ይነሳል። በዚህ የመኸር ወቅት እንኳ 13 ሚሊዮን ሄክታር መሬት በኩታ ገጠም እንደሚለማ የግብርና ሚኒስቴር መረጃ ያሳያል። ይህም ከአጠቃላይ እርሻው ከ45% በላይ ይሸፍናል። አዲስ ቀን የዜና መሰናዶ በነገው የሀገር ጉዳይም የኩታ ገጠምን ልምምድና ትግበራ ውጤቶች በሰፊው ይመለከታል። በመኸር ወቅት የትኞቹ ሰብሎች በኩታ ገጠም ሰፊ ሽፋን ይዘዋል ሲልም አዲስ ቀን የሀገር ጉዳይ የሚመለከታቸውን ይጠይቃል። እንደ ሀገር በምግብ ራስን ለመቻል በሚደረገው ጥረት ኩታ ገጠም በዘላቂነት ምን ሚና ይኖረዋል ስንልም በአዲስ ቀን እንጠይቃለን። አዲስ ቀን የዜና መሰናዶ ይህንን የአገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከአብዮት ይግዛውና ከኤልሻዳይ ወንድማገኝ ጋር ይጠብቃችኋል። አዲስ ቀን።
በመጨረሻም የስፖርት ዜና። በእንግሊዝ የ10 ዓመት ቆይታቸው ያለፈውን የውድድር ዓመት ለመጀመሪያ ጊዜ ያለ ዋንጫ ያሳለፉት ፔፕ ጋርዲዮላ ወደ አሸናፊነት ለመመለስ በሚገባ ተዘጋጅተናል አሉ። ማንቸስተር ሲቲ ካለፈው ጥር ወር ጀምሮ ቡድኑን ሲያጠናክር መቆየቱና በርካታ ውጤታማ ዝውውሮችን ማድረጉም ይታወሳል። ዮሴፍ ሹምዬ ዝርዝር አለው።
ያለፈው የውድድር ዓመት ለፔፕ ጋርዲዮላና ማንቸስተር ሲቲ መልካም የሚባል አልነበረም። ከሊግ ካፕና ከአውሮፓ ሻምፒዮንስ ሊግ በጊዜ ተሰናብተዋል። በኤፍኤ ካፕ ፍጻሜ ደግሞ በክሪስታል ፓላስ ተረትተዋል። ፔፕ ጋርዲዮላም ከ2016-17 የውድድር ዘመን በኋላ አንዳች ዋንጫን ያላሳኩበት ብቸኛው የውድድር ዓመት ሆኗል። በእንግሊዝ የ10 ዓመታት ቆይታቸውም እንዲህ አይነቱ የዋንጫ ድርቅ ሲያጋጥማቸው ለመጀመሪያ ጊዜ ነው። ፈታኙ የውድድር ዓመት በቀጣይም እንዳይደገም ቡድናቸውን ማጠናከር የጀመሩት ገና በጥር ወር ነበር። ውሃ ሰማያዊዎቹ በጥሩ የተጫዋቾች የዝውውር መስኮት ኦማር ማርሙሽ፣ አብዱኮድር ኩሳኖቭ፣ ኒኮ ጎንዛሌዝ እና ቪቶር ሬስን ማስፈረማቸው ይታወሳል። ኒውካስትል ላይ በ13 ደቂቃዎች ሶስት ጎሎችን ያስቆጠረው ኦማር ማርሙሽ ደግሞ አበርክቶ ከወዲሁ እየታየ ነው። ውሃ ሰማያዊዎቹን ወደ ሻምፒዮንነት ለመመለስ በክረምቱ የተጫዋቾች የዝውውር መስኮትም ቡድናቸውን ማጠናከሩን የገፉበት ፔፕ ጋርዲዮላ ቲጃኒ ራይንደርስ፣ ራያን አይት-ኑሪ፣ ራያን ቸርኪና ግብ ጠባቂው ጄምስ ትራፎርድን አስፈርመዋል። ከወልቨርሃምፕተን ውሃ ሰማያዊዎቹን የተቀላቀለው ራያን አይት-ኑሪ የማንቸስተር ሲቲን ግራ መስመር በእጅጉ እንደሚያጠናክረውም ይጠበቃል። የመሃል ሜዳ ኮከቦቹ ቲጃኒ ራይንደርስና ራያን ቸርኪ ደግሞ የቡድኑ የመፍጠር አቅም በኬቨን ደብሮይና አለመኖር እንዳይቀንስ እንደሚያደርጉ ታምኖባቸዋል። በአሁኑ ወቅት ከዓለማችን ምርጥ ጨራሽ አጥቂዎች መካከል አንዱ የሆነው ኤርሊንግ ሃላንድን የያዘው ማንቸስተር ሲቲ ከሃላንድ ጀርባ ኦማር ማርሙሽ፣ ጀረሚ ዶኩ፣ ሳቪኒዮ፣ ኦስካር ቦብ እና ራያን ቸርኪ መያዙ በማጥቃቱ አሁንም አስፈሪ እንዲሆን አድርጎታል። የማንቸስተር ሲቲ የክረምቱ የዝውውር መስኮት ትልቁ ፈራሚ ግን ፔፕ ሊንደርስ ናቸው የሚሉ ተንታኞችም አሉ። የቢቢሲው ተንታኝ አሌክስ ኬብሌ የቀድሞ የየርገን ክሎፕ ምክትል አሁን የጋርዲዮላ ቀኝ እጅ መሆናቸው እንደ ቀላል የሚታይ አይደለም ይላል። ኔዘርላንዳዊው የታክቲክ ሰው ለፔፕ ጋርዲዮላ ቡድን ተጨማሪ አማራጮችን እንደሚያመጡም ታምኖባቸዋል። ከውሃ ሰማያዊዎቹ ጋር ስድስት የፕሪምየር ሊግ ዋንጫዎችን ያሸነፉት ፔፕ ጋርዲዮላ ካለፈው ያልተሳካ የውድድር ዓመት ሊያረሙት የሚገባው ዋነኛው ጉዳይ ቢኖር ቡድናቸው ያለ ሮድሪ እንዲቆም ማድረግ መቻል ነው። ስፔናዊው የመሃል ሜዳ ሞተር የፔፕ ጋርዲዮላ ፍልስፍና ቁልፉ ተጫዋች መሆኑ በሚገባ ታይቷል። እሱ ለረጅም ጊዜ ሲጎዳም ማንቸስተር ሲቲ ከ12 ተከታታይ ጨዋታዎች ዘጠኙን በሽንፈት አጠናቋል። በቅርቡ የክለቦች ዓለም ዋንጫም ላይ የተጫዋቹ ጉዳት ማገርሸቱን ተከትሎም በሊጉ የመጀመሪያ ሳምንታት ላይ አንመለከተውም። አሰልጣኙ ካለፈው ዓመት የወሰዱት ትምህርትና ለመሃል ክፍላቸው የነደፉት አማራጭ ታክቲክ በውድድር ዓመቱ ይዘው ለሚያጠናቅቁት ቦታ ትልቅ አስተዋጽኦ እንደሚኖረውም ይነገራል። ውሃ ሰማያዊዎቹ ከ10 ዓመታት በኋላ ያለ ኬቨን ዴብሮይና በሚያሳልፉት የውድድር ዓመት ከአዳዲስ ፈራሚዎቻቸውም ብዙ ነገርን ይጠብቃሉ። አሰልጣኝ ፔፕ ጋርዲዮላም ከክለባቸው የማህበራዊ ሚዲያ ጋር በነበራቸው ቆይታ ስብስቤ ውስጥ ከፍተኛ ተነሳሽነት ይታያል፣ ለአዲሱ ፈተናም በሚገባ ተዘጋጅተናል ብለዋል። የ2025/26 የእንግሊዝ ፕሪምየር ሊግ የውድድር ዓመታቸውን ደግሞ ቅዳሜ ወልቨርሃምፕተንን በመግጠም ይጀምራሉ።
ተመልካቾቻችን፣ ከምሽት 12 ሰዓት ጀምሮ በሶስት ምዕራፎች ወደ እናንተ ሲደርስ የቆየው የኢቲቪ 57 ዜናችን በተከታተላችሁት መልኩ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።